እግዚኦ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለ ጥምቀት።
ዮርዳኖስ
ጥምቀት በዓል ከዘጠኙ የጌታ አበይት በዓላት መካከል አንዱ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ሥርዓተ አክብሮት መሠረት በየዓመቱ ከጥር 10 እስከ 11 ቀን በደማቅ ሥነ ሥርዓት በካህናት፣ በምዕመናንና በሰንበት ትምህርት ቤት ወጣቶች አገልግሎት ይከበራል። በዓሉ የሚከበረው ጌታ በእደ ዮሐንስ በማየ ዮርዳኖስ የተጠመቀበት ምስጢረ ጥምቀትና ሥርዓተ ጥምቀትን የመሰረተበት ዕለት በመሆኑ ነው። ጌታ የተጠመቀው በተወለደ በ30ኛው ዓመት ሲሆን ያ ወራት ዮሐንስ መጥምቁ ሕዝቡን እየሰበከ የንስሐ ጥምቀት የሚያጠምቅበት ጊዜ ነበር። ማቴዎስ 3 ቁጥር 1። መጥምቁ በብስራተ መልአክ የተወለደ የካህኑ ዘካርያስና የቅድስት ኤልሳቤጥ ልጅ ነው። ሉቃስ 1 ቁጥር 13። ገና በማኅፀን ሳለ ለጌታ ሰግዷል። ሉቃስ 1 ቁጥር 14። ጌታን በጽንስም በልደትም 6 ወር ይበልጣል። እናትና አባቱ በልጅነቱ ስላረፉ ያደገው በገዳም ነው። አኗኗሩ የብሕትውና ስለሆነ ይህንን ሕይወት የተላበሰውም በሙት ባህር አካባቢ ኪውምራን በተባለ ቦታ ይኖሩ በነበሩ ኤልሳውያን በተባሉ መናንያን ነዋሪዎች መካከል ስላደገ እንደሆነ ይነገራል። ጌታ በተጠመቀበት በዚያ ወራት ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በይሁዳ ምድረ በዳ ይሰብክና የንስሐን ጥምቀት ያጠምቅ ጀመረ። ማቴዎስ 3 ቁጥር 1። አለባበሱም አነጋገሩም የባህታዊ ስለሆነ በሚሰብክበት ጊዜ በከባድ ኃይለ ቃል ሕዝቡን በትምህርቱ እንዲስተካከሉ ይገስጽና ያስተምር ነበር። ከፈሪሳውያንና ሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እናንተ የእፉኝት የእባብ ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃምን ያህል አባት አለን እንደምትሉ አይምሰላችሁ። እላችኋለሁ ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ላይ ተቃጥሏል። እንግዲህ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔ ለንስሐ በውሃ አጠምቃችኋለሁ። ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው እርሱ ግን ከኔ ይልቅ የበረታ እሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል በማለት ማቴዎስ 3:7 ላይ ተናግሯል። መጥምቁ ዮሐንስ ይህንን ቃል የተናገረው ክርስቶስ ንስሐ ለሚገባና ለሚያምንበት አዳኝ፣ ንስሐ ለማይገባና ለማያምን ግን ፈራጅ አምላክ መሆኑን ለመመስከር ነው። ሕዝቡ ይህንን ተግሣጽና ምክር ሲሰሙ ልባቸው ስለተነካ ወደ ዮሐንስ እየመጡ ኃጢአታቸውን በመናዘዝ የንስሐ ጥምቀት ይጠመቁ ነበር። ጌታችን ኢየሱስ ክርስቶስም በዮሐንስ እጅ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ የሄደው በዚህ ወራት ነበር። ጌታችን ኢየሱስ ክርስቶስ ክብር ይግባውና ለእኛ ሲል እንደተወለደ ለእኛ ሲልም ተጠምቋል። በመሆኑም ልደቱን በደስታ እንደምናከብረው ጥምቀቱንም በደስታ እናከብራለን። ለእኛ ሲል መጠመቁንም ማረጋገጥ የምንችለው እሱ ራሱ በተናገረው ቅዱስ ቃል ነው። ጌታችን በዮሐንስ ለመጠመቅ ወደ ዮርዳኖስ በመጣ ጊዜ ዮሐንስ የክርስቶስን አምላክነት ስለሚያውቅ እኔ በአንተ ልጠመቅ ያስፈልገኛል እንጂ አንተ ወደ እኔ ትመጣለህን ብሎ አይሆንም አለው። ጌታችን ኢየሱስ ክርስቶስን መልሶ አንድ ጊዜ ተው፣ እንግዲህ ጽድቅንም ሁሉ ልፈጽም ይገባልና አለው። ማቴዎስ 3 ቁጥር 19። የእግዚአብሔር ልጅ ወደዚህ ዓለም የመጣው ጽድቅን ሁሉ ለመፈጸም ስለሆነ የተጠመቀው ያን የመጣበትን ጽድቅ ለመፈጸም ነው። ጽድቅም ይህ ነው፣ እኛ ልዕልና ያገኘነው በእርሱ ትሕትና ነው። በኃጢአት ምክንያት ክብራችንን አጥተን ክፉኛ ተዋርደን ከገነት ተባረን ነበር። እኛ ከወደቅንበት ቦታ በክብር የተነሳነው እርሱ ለእኛ ሲል ሰው ሆኖ በጥምቀቱና በሞቱ በፈጸመው ጽድቅ ነው። በጥምቀቱ ውሃን ባርኮ እኛ እንድንጠመቅበት አድርጓል። በመሆኑም ሁሉም ተመልሶ የእግዚአብሔር ልጅ ይሆን ዘንድ ሥርዓተ ጥምቀትን መስርቷል። የጥምቀት በዓል አብይ በዓል ሆኖ በመላው ኢትዮጵያና በዓለም ሁሉ የሚከበረው በዚህ መጽሐፍ ቅዱሳዊ በዓል መነሻነት ነው። ጌታችን ኢየሱስ ክርስቶስ በእደ ዮሐንስ በማየ ዮርዳኖስ ተጠምቆ ከውሃ እንደወጣ ወዲያው ሰማያት ተከፈቱ። መንፈስ ቅዱስም በአምሳለ ርግብ ወርዶ በእርሱ ላይ ሲቀመጥበት ዮሐንስ አየ። እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ማቴዎስ 3 ቁጥር 16። ሰማይ ተከፈተ ሲባል በሰማይ መከፈትና መዘጋት ያለ ሆኖ አይደለም። ደጅ ሲከፈት በቤት ያለው ነገር ሁሉ እንደሚታይ ከጥምቀቱ በፊት ያልተገለጠ ሰማያዊ ምስጢር በጥምቀቱ ጊዜ ተገለጠ ማለት ነው። የተገለጠውም ምስጢረ ሥላሴ ነው። ክርስቶስ በተጠመቀ ጊዜ የሥላሴ አንድነትና ሦስትነት ምስጢር ተገልጿል። ይኸውም አንደኛ የምወደው ልጄ ይህ ነው አለ የሚል የአብ ድምፅ ከሰማይ መሰማቱ ነው። ሁለተኛ ደግሞ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ተቀመጠ የሚለው ነው። ሶስተኛ አብ ይህ የምወደው ልጄ ያለውና መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ የተቀመጠበት ሰው የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ በዮርዳኖስ ወንዝ በዮሐንስ እጅ ሲጠመቅ መታየቱ ነው። በዓለ ጥምቀት በደማቅ ስነ ስርዓት እንዲከበር ካደረጉትም ምክንያቶች አንዱ ዕለተ ጥምቀት ይህ የሦስትነት ምስጢር የተገለጠበት ዕለት በመሆኑ ነው። ምስጢረ ጥምቀት የሰው ልጅ ዳግመኛ ተወልዶ ወደ እግዚአብሔር መንግሥት የሚገባበት ምስጢር ነው። ሌላው የሰው ልጆች የሚጠመቁት ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም አጥምቋቸው፣ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ሲል ባዘዘው ቃል መሰረት ነው። ማቴዎስ 28 ቁጥር 20። በጥምቀት ኃጢአት ይሰረያል፣ በተጠማቂውም ላይ መንፈስ ቅዱስ ያድራል። በዚህ ምክንያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕፃናት በ40ና በ80 ቀን፣ አዋቂ ደግሞ አምኖ በቀረበ ጊዜ ሁሉ የክርስትና እምነትን ሲቀበል መጠመቅ ይችላል። ጌታችን ጥምቀትን በመባረክ እኛ እንድንጠመቅ ሥርዓተ ጥምቀትን በመስራቱ ስለሆነ በክርስቶስ አምኖ በአብ በወልድና በመንፈስ ቅዱስ ስም የተጠመቀ ሁሉ በዓለ ጥምቀትን ያከብራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀትን በዓል የምታከብረው ከሌሎች በዓላት በተለየ ስነ ስርዓት ነው። የተለየ የሚያደርገው ከገዳማት በቀር በመላው ኢትዮጵያ የሚገኙ የአጥቢያ ቤተክርስቲያናት ታቦታት ጥር 10 ቀን ከሰዓት በኋላ ወደ ወንዝ ወርደው ለማረፊያ በተዘጋጀላቸው ቦታ ያድራሉ። የአጥቢያው ሕዝብም በነቂስ ወጥቶ ታቦቱን በማጀብ ወደ ባሕረ ጥምቀቱ በመሄድ ያገለግላሉ። በዕለቱ እዚያው ያድራሉ። ካህናት ሌሊቱን በማህሌት ስብሐተ እግዚአብሔር ሲያደርሱ ቆይተው የቅዳሴው ስነ ስርዓት በመንፈቀ ሌሊት ተጀምሮ ከሌሊቱ 9 ሰዓት ይፈጸማል። ጥር 11 ቀን ጠዋት በባሕረ ጥምቀቱ ላይ ጸሎት ይደረግና ውሃው ይባረካል። ሕዝቡም በተባረከው ውሃ ይረጫል። ከዚህ የሚቀጥለው ታቦታቱን የተሸከሙት ካህናት ከድንኳን ወጥተው ለዝማሬ ማህሌት በተዘጋጀው አውደ ምሕረት ላይ ይቆማሉ። መዘምራኑ በዓሉን በተመለከተ ቃለ ማህሌት በመቃኘት ያሸበሽባሉ። ከዚያ በወጣት መዘምራን ዝማሬ ጉዞ ወደ ቤተ ክርስቲያን ይሆናል።
በዋዜማው እንደተደረገው ሕዝቡ ሁሉ በቋንቋው በባህሉ መሰረት እያሸበሸበ በማጀብ ይጓዛል። ለጥምቀት ያልሆነ ቀሚስ ይበጣጠስ እንደተባለው ሁሉም አዲስ ልብስ በመልበስ በዓሉን በደማቅ ሁኔታ ያከብራሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከብሉይ ኪዳን ወደ ሐዲስ ኪዳን በቀጥታ የተሸጋገረ ሕዝበ ክርስቲያን ያላት በመሆኑ የእግዚአብሔር ማደሪያ ለሆነው ታቦት አሁንም በዚሁ መልኩ ልዩ ክብር በመስጠት ሲያከብሩ ይኖራሉ።
ዮሐንስ ፍጹመ
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ጌታውን በራና ዮርዳኖስ አደረሰው። ጌታውን በራና ዮርዳኖስ አደረሰው። በዚያች ዕለት ዮሐንስ፣ በዚያች ዕለት በፍጹም ደስ አለው።